እናትሽ አለኝ። ማነው ስሟ እናትሽ? ነይ እንሂድ፣ እሺ ነይ እንሂድ እዛ።
Yalla ngala Afaan Oromoo beekaa?
ነይ እንሂድ እዛ ሀዲቃው ጋር ነይ። እናንተ መኪና ጋር ምንድን ነው እንደዚህ?
በቃ ይኸውላችሁ እንደምታዩት አትናገር አትጋገር። እዚህ አምጥተው
እዚህም ደካማ ናቸው። ይኸው እናቴ እያለቀሰችብኝ ነው። ይኸው 14 ዓመት የሰውየው ሰርቼ ሰርቼ ምንም እንዲሞት የለብኝም እና እርዱ ብዬ ነው። እባካችሁ እባካችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉልሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከእኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ከክፉ ነገር ሁሉ አላህ ይጠብቃችሁ። ወጥቶ ተመቅረት አላህ ይጠብቃችሁ ውዶቼ። ዛሬ እጅግ በጣም ትንሽ በሚያሳዝን ሁኔታ ላይ ነው የመጣሁትኝ። ሀቂቀተን መግቢያ ላይ የተመለከታችኋት እህታችን ጅዳ ነው የተጣለችው። መናገር አትችልም። ምን እንዳደረጓት፣ ምን አድርገው እንደጣሏት፣ ምን እንዴት እንደሆነ አይታወቅም። ነገር ግን ያው የአገር ልጅ አገር ልጅ ነው። የራስ ዜጋ ምንም ቢሆን ህመሙ ያማል ማለት ነው። ማንም ሰው ዞር ብሎ አላያትም። ነገር ግን የእኛ ኢትዮጵያኖች ወገናችን እህታችን ብለው አንስተዋታል ማለት ነው። እና አትናገር የሚያሳዝነው ነገር ግን ትንሽ ትንሽ ፍንጭ ኦሮምኛ ተናጋሪ እንደሆነች ተረጋግጧል ማለት ነው። ነገር ግን በጽሁፍም ሆነ በምንም ችግሯ ምን እንደሆነ ለመናገር አልቻለችም። የት ሀገር ልጅ እንደሆነች፣ ቤተሰቦቿ ለምን እንደተጣለች፣ ለምን እንደዚህ እንደቆሳሰለች፣ ለምን ይሄ እንደዚህ አይነት ጥቃት እንደደረሰባት ምንም የምትናገረው ነገር የለም። ሀቂቀተን በጣም ነው የሚያሳዝነው። ስደት ዓለም ላይ እንግዲህ ጥሩም አለ መጥፎም አለ። ጥሩም የሚገጥመን አለ፣ መጥፎ የሚገጥመን ነገር አለ እና አላህ ከጥሩ ይግጠማችሁ እህቶቼ፣ መጥፎ ነገርን አላህ ያረቅላችሁ። ሚዲያ ትልቅ power አለው እህቶቼ ማለት ነው። እንደዚህ ችግሮች ሲፈጠሩ ሚዲያ ላይ share ሲደረግ like ስናደርግ የኛ share እና like ማድረግ ትልቅ አስተዋጽኦ አለው። እንደዚህ አይነት ነገር አያድርገውና የሆነ ነገር ቢገጥመን በቤተሰብ ጋር ቶሎ ለመገኘት፣ ከማህበረሰባችን ጋር፣ ከሀገራችን ልጆች ጋር ለመገናኘት ትልቁን አስተዋጽኦ የሚያደርገው ሚዲያ ነው እና እባካችሁ ሚዲያ power ስላለው like፣ share፣ subscribe እያደረጋችሁ ቤተሰቦቿን እንዲገኙ፣ ምናልባትም በውጭ ተጥላ ነው በህጋዊ መጣ ነው የተጣለችው፣ በምን እንደሆነ የመጣችበት ነገር እንዲታወቅላት የእናንተን እርዳታ ስለምንሻ share እያደረጋችሁ ቤተሰብ እንዳገኛት አድርጉ። እናንተንም ደግሞ ከእንደዚህ አይነት መጥፎ ነገር አላህ ይጠብቃችሁ እህቶቼ። ሀቂቃ የሰው ሀገር ከባድ ነው። ምን ብዬ ልንገራችሁ? ምን ብዬ ልግለጽላችሁ? ማለት እናንተ ማለት ነው ደሞዛችሁን በየወሩ ተቀበሉ። ደሞዝ ካልሰጧችሁ እውነቴን ነው የምላችሁ አንድ ወር አይደለም አንድ ሳምንት አትስሩላቸው። በቃ እኔ ያለ ደሞዝ ደሜ አይሰራም በሉና ቁጭ በሉ። ምክንያቱም እናንተና እነሱ ጋር የብርና የጉልበት ለውጥ ነው ያለው አይደለ? ስለዚህ እነሱ ስራቸው ካልተሰራ እንዴት እንደሚያደርጓችሁ ታውቃላችሁ። እናንተም ደግሞ ደሞዛችሁን ታትቀበሉ ስራ አትስሩ። ሲቀጥል ደግሞ ኢቃማችሁ መኖሪያ ፈቃዳችሁ መሰራቱን አረጋግጡ ማለት ነው። ምናልባትም እንደዚህ ተጠቅመው ተጠቅመው መኖሪያ ፈቃዳችሁን ሳያሰሩ ዝም ብለው አውጥተው ይጠሏቸዋል። አውጥተው ከጣሉ በኋላ ምን ያደርጋሉ መሰላችሁ? አይ እኛ አላየንም፣ በራሷ አውጥታ ነው፣ በራሷ እንደዛ አድርጋ ነው፣ የምናውቀው ነገር የለም ብለው ድምድም ሊያደርጉ ይችላሉ። እነሱ አውጥተው ጥለው ማለት ነው። እንግዲህ ፖሊስ ጣቢያ ነው የጣሏት ልጅቷን። ያው ፖሊስ እንዲይዛት ፖሊስ ይዞ ወደ ሀገሯ እንዳስገባን ነው። ግን ምን አድርገው ምን አስነክተው እንደጣሏት አላሁ አለም፣ አላህ ይወቀው፣ አላህ ይድረስላት። ወላሂ ሀቂቀትን ማለት ነው። ሌላኛዋ ደግሞ የምትመለከቷት እህታችን እናቷ አባቷ ናቸው እነዚህ። እቺ ደግሞ ለ14 ዓመት ያክል በአሰሪዎቿ ታፍና ነበር የኖረችው። ለ14 ዓመት ያክል ስብሓናላህ። እንግዲህ እናስባችሁታል። 2003 የወጣች ናት ከሀገሯ። 2003 የወጣች እስካሁን ድረስ ታፍና ነበር። ደመወዝ የለም። ዝም ብላ ነው ለእነሱ ትታገለግል የነበረው። ስብሓናላህ። ብቻ አላህ የሆነ ነገር ሲያመጣባችሁ የሆነ ሰብርም አብሮ ይሰጣችኋል ማለት ነው። እና አልሐምዱሊላህ ዛሬ ሚዲያ ላይ ስለመጣች፣ በቀደም ዕለት በጣም ወላሂ አንጀቴን በልታኝ Share አድርጌ ነበር። ነገር ግን ያው ዩቱብ ላይ ቪዲዮ አልሰራሁም ነበረ፣ በቲክቶክ ነበረ share ያደረግኩትኝ ማለት ነው። እና እናንተም ደግሞ like፣ share፣ subscribe አድርጉ። በእናንተ share በእናንተ subscribe ማድረግ ዛሬ ላይ እቺ እህታችን 40,000 ሪያል ያክል ደሞዟን የተወሰነውን ተቀብላለች። 30,000 ሪያል ምናምን የሚቀር ቀሪ ደሞዝ አልተቀበለችም ማለት ነው። እሱንም ደግሞ መሬት ሸጬ ነው ምንድን ነው ብዬ እሰጣለሁ ብሎ ሕግ ደርሶላታል ማለት ነው። ከሚስ ምሽት ያሉ ኤምባሲዎችን አለማመስገን አይቻልም። እጀዛቸውን አላህ ይክፈላቸው። እውነት እንደዚህ ለዜጋ ሲቆረቆሩ ለዜጋ እንደዚህ ሲደርሱ በጣም ነው ደስ የሚለው ሀቂቀተን ማለት ነው። ማለት እርስ በርሳችን እንደዚህ ስንረዳዳ ወገን አለን እንዴ እንላለን ማለት ነው። እና እናንተንም አላህ ይጠብቃችሁ። ነገር ግን እዚህ ጋር ማሰብ ያለባችሁ ነገር በጣም ወሳኝ የሆነ ነገር የምነግራችሁ እህቶቼ፣ ኢቃማ ካልተሰራላችሁ check አድርጉ። ኢቃማዬ የታለ ብላችሁ እሪ በሉ። ኢቃማ ካልተሰራላችሁ፣ ምክንያቱም አውጥተው ቢጥሏችሁ፣ አውጥተው ከጣሏችሁ ደግሞ የማንም መጠቀሚያ ልትሆኑ ትችላላችሁ። ማን እንደሚያነሳችሁ ወዴት እንደሚወስዷችሁ አታውቁም። ስለዚህ ኢቃማ ካልተሰራላችሁ እባካችሁ ዝም እንዳትሉ፣ እንደዚች እንደ እህታችን እንዳትሆኑ። ምናልባት እኔ ተወቃ ያኔ ይመስለኛል፣ ግምቴ ነው እንግዲህ ተወቃ ግምቴ ነው እንጂ እቺ እህት አሁን አንደበቷ ስለማይናገር ስለማታወራ የደረሰባት ችግር ምን እንደሆነ ስላልታወቀ ገና ምንም የታወቀው ነገር የለም። ነገር ግን እችኛዋ አሁን እንደምታዩት እችኛዋ እህታችን ግን ለ14 ዓመት ያክል ታፍና ነበረ። አልሐምዱሊላህ ከሚስ ምሽት ላይ ነበረች። ከሚስ ምሽት ጠውሲላ ምንድን ከሚስ ምሽት ኤምባሲዎች ደርሰውላታል ማለት ነው። እና በጣም ነው ደስ ያለኝ። አልሐምዱሊላህ ረቢል ዓለሚን። ከክፉ ነገር አላህ ይጠብቃችሁ፣ አላህ ይጠብቀን። እንግዲህ ስደት ሁሉንም ነገር ነው የሚያጠቃልለው። ጥሩም ሲገጥማችሁ፣ መጥፎም ሲገጥማችሁ፣ ጥሩም ሲገጥማችሁ አመስግኑ፣ መጥፎም ሲገጥማችሁ አመስግኑ። ጠንክሩ፣ በርቱ። ግን ለራሳችሁ ጥንቃቄ አድርጉ። እንደነገርኳችሁ ከዚህ በፊትም አውርቻለሁ፣ ተናግሬያለሁኝ። ያላችሁበትን ቦታ location ለቤተሰብ አሳውቁ፣ የሰዎቹን ቁጥር አሳውቁ። ምናልባት እንኳን የሆነ ነገር ቢፈጠር እናንተን ለማግኘት ቀላል ይሆናል ማለት ነው። እና እያንዳንዱን information ለቤተሰቦቻችሁ share አድርጉ ቀድማችሁ ማለት ነው። ይሄ ደግሞ ለራስ ጥንቃቄ ነው። ያው መጥፎም ሲደርስብን ሰብር በማድረግ ዱዓ በማድረግ ነገራቶች ይፈታሉና ጠንክሩ፣ አላህ ይድረስላችሁ እህቶቼ። የሰው ሀገር ነውና ለምን እንደዚህ ሆን ለምን እንደዚህ አደረጉ ማለት አንችልም። እኛ ነን የመጣንባቸው፣ እነሱ አልመጡብንም። አላህ ሲጠብቀን ነው ከሁሉም ነገር። አላህ ይጠብቃችሁ። Like እና share subscribe አድርጉ። መልካምነት ለራስ ነው። እንደዚሁም ደግሞ ታማኝ ሀዋላ ተፈልጋችሁ ቁጥሬን ለቅቄያለሁ ማለት ነው። አናግሩኝ፣ በታማኝነት አስልክላችኋለሁ ማለት ነው። አብሽሩ፣ በርቱ፣ ጠንክሩ፣ አላህ ይገዛችሁ። በጣም ወዳችኋለሁ። ለምትሰጡ ሀሳብ አስተያየት ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።